እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ሦስት ጊዜ እሰግድልሻለሁ። እግዚአብሔር ካንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ካንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ ተወለደ። እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይ የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ ባንቺ ተቆረጠላት። እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ካንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር ባንቺ ባሕርይ ካንቺ የወለደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናንን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልና ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልና ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። ልብስ ሳይለብስ እህል ሳይቀምስ ውሃ ሳይጠጣ በግብፅ በረሃ 300 ዓመት የተቀመጠና በኢትዮጵያ ካሉ ገዳማት በዝቋላ 262 ዓመት የኖረ ከንሂሳ አገር የወጣ የክብር ኮከብ የሆነ አንድ ገድለኛ መነኩሴ ነበር። የዚህም መነኮስ ስም ገብረ መንፈስ ቅዱስ ይባላል። አባትና እናቱም ከደጋግ ሰዎች ወገን የተገኙ ናቸው። የአባቱ ስም ስምዖን፣ የእናቱ ስም አቅሌስያ ይባላል። እናቱ አቅሌስያ ልጅ ባለመውለዷና መካን በመሆኗ 30 ዓመት ስታለቅስ ኖረች። ከዕለታት በአንደኛው ቀን አቅሌስያ ወደ እመቤታችን ቤተ ክርስቲያን ሄደችና ከዚያ ወደ ውስጥ ገብታ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስዕል ካለበት ፊት ለፊት ቆማ እመቤቴ ሆይ፣ እመቤቴ ሆይ፣ እግዚአብሔርን ደስ የሚያሰኝ የልጅሽ የኢየሱስ ክርስቶስ ፈቃድ የሚፈጽም ንጽሕናን ገንዘብ ያደረገ የተባረከ ልጅ። ያን ጊዜም ከእመቤታችን ስዕል ቃል ወጥቶ ሥልጣኑ ከሰማይ በላይ የሆነ ክብሩ ከሚካኤልና ከገብርኤል ክብር ጋር የሚተካከል ክህነቱ እንደ መልከ ጼዴቅ ንጽሕናው እንደ ነቢዩ ኤልያስና እንደ መጥምቁ ዮሐንስ የሆነ ስሙ ገብረ መንፈስ ቅዱስ የተባለ ልጅ እነሆ ትወልጃለሽ አለቻት። ከዚህም በኋላ አቅሌስያ በመጋቢት 29 ቀን ጸነሰችና በታኅሳስ 29 ቀን ደምግባቱ ያማረ ልጅ ወለደች። ቀጥሎም እሱን ከመውለዷ እሱን በሰጠኸኝ ጊዜ እመቤቴ እንደሰየመችው ስሙ ገብረ መንፈስ ቅዱስ ይሁን አለች። በዚያም ቀን ሕፃኑ ከእናቱ ጭን ወርዶ ለአብ ለወልድ ለመንፈስ ቅዱስ ሦስት ጊዜ ሰገደ። ዳግመኛም ከጨለማ ወደ ብርሃን ላወጣኸኝ ፈጣሪዬ ምስጋና ይሁን አለ። ከዚያም ጊዜ ጀምሮ እናቱ አልታቀፈችውም፣ ጡቷንም አልጠባም። ከ3 ዓመት በኋላ የእግዚአብሔር መልአክ ቅዱስ ገብርኤል ሕፃኑ ወዳለበት ወርዶ ሕፃኑን በክንፉ አቅፎ ወደ እመቤታችን ወሰደውና ታቅፋ ሳመችው፣ ባረከችው፣ ከልዑል እግዚአብሔርም ዙፋን አቀረበችው። መድህን ጌታም ሕፃን ገብረ መንፈስ ቅዱስ በመንግሥቴ ከኔ ጋር ትነግሣለህና ደስ ይበልህ። ለእናቴ አስራት አድርጌ የሰጠኋት ኢትዮጵያ ከምትባል አገር ገብተህ ብዙ ተአምራት ታደርጋለህ። በሚደርስብህ ሁሉ ጽና፣ ታገስ። ብዙ ሰዎች በአንተ ምክንያት ይድናሉ፣ ሰላሜም ከአንተ ጋር ይሆናል አለው። ከዚህ በኋላ እመቤታችን መልአኩ ቅዱስ ገብርኤልን ይህን ሕፃን ወደ መሬት መልሰህ አውርደውና አባ ዘመደ ብርሃን ለተባለ አበምኔት ስጠው አለችው። በዚያም ጊዜ የእግዚአብሔር መልአክ ሕፃኑን ከስራው አውርዶ ለአባ ዘመደ ብርሃን ሰጠውና እመቤታችንም እንዳዘዘችው ሁሉን ነገረው። ሕፃኑም በአባ ዘመደ ብርሃን ዘንድ አደገ፣ በመንፈስ ቅዱስም ኃይል ጠነከረ። በሥራው ሁሉ እውቀት የተሞላበት ፍጹም ሆነ፣ የእግዚአብሔር ጸጋ አድሮበታልና። ከጥቂት ዘመንም በኋላ እመቤታችን ከሊቀ መላእክት ቅዱስ ገብርኤል ጋር ወደ አቡነ ገብረ መንፈስ ቅዱስ መጣችና እጇን ዘርግታ ባረከችው። እንደ እንጦንስም አስኬማ ሰጥታው ከእንግዲህ ወዲህ ከሰው ተለይተህ ወደ በረሃ ገብተህ ኑር፣ ከአንበሶችና ከነምሮች ጋር ይሁን አለችው። ኑሮህ ይሁን አለችው። በዚያኑ ጊዜ እመቤታችን እንዳዘዘችው ወደ በረሃ ገብቶ ከአንበሶችና ከነምሮች ተቀላቀለ። የእነዚህንም ቁጥራቸው 60 አንበሶች፣ 60 ነምሮች ነበሩ። እሱም ጓደኛቸው ሆነ። እንደነሱም ከራሱ እስከ ጽሕሙና እግር ጥፍሩም ድረስ ጸጉር በቀለለት። የጸጉሩም ቁመት ክንድ ከስንዝር ይሆናል። ከአንበሶችና ነብሮችም በሚያስፈልገው ሁሉ እንደ መልካም አገልጋይ ይገዙለትና ይታዘዙለት ነበር። ዳግመኛም እንደ ወንድምና ባልንጀራ ሆኑት። እሱም እንደ በግና ፍየል መንጋ ከእነሱ ጋር ተስማምቶ ኖረ። እነሱም የረገጠውን መሬት እየላሱ በዚያው ይጠግባሉ፣ ይኸውም ምግብ ሆኗቸዋልና። ቅዱስ አባታችን ግን በበጋው ሐሩር በክረምቱ ቁር እየተሰቃየ ተአምራትን በማድረግ ድውይን በመፈወስ በግብፅ በረሃ 300 ዓመት ኖረ። በአንዲት ቀን በልዩ ልዩ ደዌ የተያዙትን የፈወሳቸው 1000 ይደርሱ ነበር። የተአምራቱም ዜና በግብፅ አውራጃ ሁሉ ተሰማ። ብፁዕ አባታችን ግን ሰዎች ሁሉ ሥራውን ስላወቁ እያዘነ ሰው እንዳያውቀኝ ከዚህ ቦታ ተነስቼ ወደ ሌላ ቦታ መሄድ አለብኝ፣ በዚህ ዓለም ከንቱ ውዳሴ እንዳያመጣብኝ በማለት አሰበ። ከዚያን ሰዓት ጀምሮ እስከ 7 ቀን ድረስ እመቤቴ ሆይ የልጅሽ ቃል እንዳይታበል አውቃለሁ። አሁንም ከዚህ ቦታ አንስተሽ ልጅሽ ኢየሱስ ክርስቶስ ተስፋ ወደ ሰጠኝ ወደ ሀገረ ኢትዮጵያ ውሰጂኝ እያለ መጸለይ ጀመረ። ዳግመኛም የዚችን ሀገር ጎዳና አሳይኝ እያለ በየጊዜው ከሚጸልዩት ከታወቁት ጸሎታት በስተቀር የእመቤታችንን ምስጋናዋን ከስግደት ጋር በቀን 12 በሌሊት 12 ጊዜ ይጸልይ ነበር።
እግዚአብሔር በቃል ኪዳን የሰጠሽ የሀገርሽ የኢትዮጵያን ዜና ጽድቋን መስማት ከወርቅና ከከበረ ዕንቁ ይመረጣል፣ ከማርና ከሱከርም ይጥማልና አለ። ከ7 ቀን በኋላ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ተገለጸችለት እና ወዳጄ ገብረ መንፈስ ቅዱስ፣ ከዚህ ተነስተህ ወደ ኢትዮጵያ ሂድ። በዚያም ብዙ ተአምራት የምታደርገውና ከደይን የምታወጣቸውም ብዙ ነፍሳት አሉ አለችው። አባታችንም እመቤቴ ሆይ፣ ወደዛች አገር ለመሄድ ማን ይመራኛል? መንገድንስ ማን ያሳየኛል? ሩቅ አገር ናት ሲሉ ሰምቻለሁና አላት። እመቤታችንም እኔ በተወደደው ልጄ ሥልጣን አደርስሃለሁ፣ መንገዱንም የመላእክት አለቃ ቅዱስ ገብርኤል ይመራሃል አለችው። ከዚህ በኋላ አባታችን ገብረ መንፈስ ቅዱስ ከግብፅ ሀገር ወጥቶ 60 አንበሶች በፊቱ 60 ነብሮች በኋላው ተከትለውት ወደ ኢትዮጵያ ለመሄድ ተነሳ። በዚያም ቅዱስ ገብርኤል እየመራው ከአንበሶቹና ከነብሮቹ ጋር ምድረ ከብድና ከከበረ የዝቋላ ተራራ አደረሰው። አባታችንም ኢትዮጵያ ምድር መድረሱን ባረጋገጠ ጊዜ እጅግ ተደስቶ፣ አቤቱ ጌታዬ፣ ከአላውያን ሀገር አውጥተህ አዋቂዎች ፈላስፋዎች ነን ከሚሉ የሰወርካት ለእናትህ ለድንግል ማርያም አስራት አድርገህ የሰጠሃት አገር ያደረስከኝ አመሰግንሃለሁ ብሎ ፈጣሪውን አመሰገነው። ዳግመኛ ወደዚች ሀገር ገብቼ በውስጧ እኖር ዘንድ የፈቀድሽልኝ እመቤቴ አመሰግንሻለሁ አለ። ከዚያም ትሩፋተ ገድሉን ጀመረ። ልመናዋ ክብሯ ለዘላለም በእውነት ይደርብን፣ አሜን። እመቤታችን በረከቷ ረድኤቷ ጸጋዋ ታድርስልን። እመቤታችን ማርያም አቡነ ገብረ መንፈስ ቅዱስ እንደተገለጸች ለእኛ ትገለጽልን። አቡነ ገብረ መንፈስ ቅዱስ አሁን በመከራችን በረድኤት ይጠብቁልን። ከሚመጣብን